ክብር ለአንተ ይሁን አቦ። ሻፓራና ማንቶላ ባንዲና ማሳ። ማነው እንደ እግዚአብሔር? ኢየሱስ እግዚአብሔር ልጅ። አሜን፣ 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 አሜን። ክብር ለአንተ። ኢየሱስ ጌታ ነህ አንተ። ሻቡባሶ ከባላራዲና ማንዶ ማናማሳ ከባላዲና ሞክራባዲና ማላካንዱራ ባንዲና ማሲያ። ኦ እግዚአብሔር፣ እግዚአብሔር በዙፋኑ ላይ አለ። ኦ አምላኬ እወድሃለሁ። ምስክር ነኝ እኔ። ኢየሱስ ቅጥሩን የሚያዘልል ማነው እንደ እግዚአብሔር? ማነው እንደ እግዚአብሔር? አሜን። የለም እንደ እግዚአብሔር። ክብር ሁሉ በሰማይም በምድርም ለእግዚአብሔር ብቻ ይሁን። እቅፍ ድግፍ አርጎ የሚይዝ እንደ እግዚአብሔር ያለ ማንም የለም ወገኖቼ፣ ስሙ ይባረክ። ዛሬ ደግሞ እንደገና መጥተናል። ክብሩን እግዚአብሔር ይውሰድ። ጠብቆ ለዚህ ያደረሰን አምላክ ይባረክ። ሰላማችሁ ይብዛ። በምድር ዙሪያ ያላችሁ ሁሉ ኢትዮጵያውያን፣ ኤርትራውያን፣ ቅዱሳን የእግዚአብሔር ልጆች ሰላማችሁ ይብዛ። ዛሬም ከኔ ጋር ልንጸልይ መጥተናል። ወንጌላዊት አረጋሽ ነኝ ከካናዳ። አብሬን እንጸልያለን። ዛሬ ደግሞ እግዚአብሔር መልእክት ሰጥቶኝ መጥቻለሁ። ዘካርያስ ምዕራፍ 4 ቁጥር 7 ላይ አንተ ትልቅ ተራራ በልጄ ፊት ምንድነህ? ደልዳላ ሜዳ ትሆናለህ ይላል። እንደዚህ ይላል። ስለ ዘሩባቤል የሚናገር ማለት ነው። አንተ ተራራ ሆይ ምንድነህ? በልጄ ፊት፣ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ ይላል። ክብር ሁሉ ለጌታ ይሁን። በዚህ ቃል ላይ ነው ማንኛውም ተራራ፣ ተራራ የሆነብህ ወንድሜ፣ ተራራ የሆነብሽ እህቴ፣ ተራራ የሆነ ለቤተ ክርስቲያን፣ ለምድር ደልዳላ ሜዳ ይሆናል። እግዚአብሔር አምላክ የተናገረው በመካከላችን አለ። ስሙ የተባረከና የተመሰገነ ይሁን። ዘሩባቤል የእግዚአብሔርን ቤት ሊሰራ ጀመረ። ጀመረና ብዙ ከሄደ በኋላ በጥረት ግሮ ጥሮ ሲጣጣር በራሱ ኃይል አልቻለም። ጠላቶቹ እንደ ተራራ ተከመሩ። ጠላቶቹ ተነሱበት፣ አከላከሉት፣ አቆመ። ለብዙ ጊዜ፣ ለብዙ ዘመናት፣ ዓመታት ነው ያቆመው። አልቻለም፣ አቆመ። ከዛ እግዚአብሔር ከዘመን በኋላ፣ ከብዙ ዓመታት በኋላ መጣና እግዚአብሔር እንደዚህ አለ፣ አንተ ተራራ ምንድነህ?
በልጄ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። የዘሩባቤል እጆች ጀመሩ፣ ይፈጽሙታል። ይሄውም አለ በመንፈስ እንጂ በኃይልና በብርታት አይደለም አለ። መንፈሴን እልካለሁ፣ ተራራው ደልዳላ ሜዳ ይሆናል አለ። ጌታ ስሙ የተባረከ ይሁን። በዚህ ላይ ትንሽ ልናገር ወገኖች ሆይ፣ ተራራ፣ የተለያየ ተራራ አለ። ሰው እንዳይሄድ የሚገዳደር ተራራ፣ በተለይ በዚህ ዘመን ሰይጣን ያስቀመጠው፣ ሰው ያስቀመጠው፣ በተለያየ ምክንያት ዘመኑ ስለሆነ ሲስተሙ ያስቀመጠው ተራራ አለ። እሱን ነው ዛሬ ደልዳላ ሜዳ አድርገን ረግጠን የምናልፈው። እንጸልያለን። ጌታ ጸሎትን ስለሰጠን ጸልይላችኋለሁ። ልናገር፣ ስሙኝ፣ ስሙኝ ወገኖች ሆይ፣ ምንድን ነው ተራራችሁ? እሱን ይዛችሁ ትቀርባላችሁ። ዛሬ የሰማይ አምላክ የተናገረው እግዚአብሔር ደልዳላ ሜዳ ያደርገዋል። እና ምንድን ነው፣ ቤቱን ጀመረና ለመስራት ጀምሮ፣ ያውም የእግዚአብሔር ቤት እኮ ነው። ዋው፣ አገልጋይ ነው ማለት ነው። ያውም እኮ የእግዚአብሔር ነገር ነው። ልሰራ ስል ተነሱ፣ ከበቡት፣ አስጨነቁት፣ አይቻልም አሉ። እውነትም የእሱ ኃይል ስለሆነ አልቻለም። አቆመ። በቃ ተስፋ ቆረጠ። በቃ ይሄ ነገር አይቻልም አለ። በቃ ከዛ እግዚአብሔር መጣ። ወገኖቼ፣ ባንቴስ ቆሟል፣ ባንቴስ አልተቻለም፣ ባንቴስ ጥሬ ግሬ አቅቶሃል። እኔ ግን አለ መንፈሴን ባንቴ ላይ አመጣለሁ አለ። በመንፈሴ እንጂ በኃይሌ በብርታቴ አይደለም አለ። ወገኔ ሆይ፣ መንፈስ ቅዱስ በእናንተ ላይ በኃይል፣ ስለ ኃይልና ስለ ስልጣን እየተናገርኩ ነበር ባለፈ። አሁንም ስለ መንፈስ ቅዱስ ልናገር። መንፈስ ቅዱስ በዘመን መጨረሻ የተላከልን ነው። ለምን? ተራራችንን ደልዳላ ሜዳ ለማድረግ፣ ፈርተን ከሆነ ደፋር ሊያደርገን፣ ወድቀን ከሆነ ሊያነሳን፣ ደክመን ከሆነ ሊያበረታን፣ እሱን እናገራለሁ ዛሬ። ስለዚህ ወገኖች ሆይ፣ መንፈስ ቅዱስ በእኛ ላይ ሲመጣ፣ መንፈስ ቅዱስ ማን ነው? እሱ የሥላሴ ሶስተኛ አካል ነው፣ አምላክ ነው። ጌታ ኢየሱስ እሱን እልካለሁ፣ በራሳችሁ ኃይል አትችሉም አለን። እኛን አትችሉም አለ። በብሉይ ኪዳን እግዚአብሔር ነው በሙላት ይሰራ የነበረው በሙላት። በጌታ ኢየሱስ ከተወለደ በኋላ ደግሞ ጌታ ኢየሱስ ነው በሙላት 33 ዓመት በምድር ላይ የተመላለሰ፣ 3 ዓመት ተኩል ደግሞ ያገለገለ። በኋላ ግን መንፈስ ቅዱስ ተረኛ ነው በዚህ ዘመን። በእኛ ጊዜ ደግሞ እኔ ብሄድ ይሻላችኋል አለ ጌታ ኢየሱስ። መንፈስ በላያችሁ ላይ ይመጣል አለ። ሴቶች ልጆችን ትንቢት ይናገራሉ፣ ጎበዛዝቶች ራእይ ያያሉ፣ ሽማግሌዎች ህልም ያልማሉ። የተለያየ አገልግሎት እሱን ጠብቁ በኢየሩሳሌም አላቸው። ያለዛ አትችሉም አለ። እነሱ ሲልፈሰፈሱ ስለሚበላ ብቻ ይጨነቃሉ። ስለ ክብር ይጨነቃሉ። ማነው ታላቅ ይባባላሉ። እንደገና ደግሞ ለእኛ መንግስት መቼ ነው የሚመለሰው? የእስራኤል መንግስት ይላሉ። ስለ ምድር ብቻ ሲያወሩ አትችሉም አለ። መንፈሴን በላያችሁ ላይ እልካለሁ አለ። ጠበቁ። መንፈስ ቅዱስ በላያቸው ላይ ሲመጣ ወገኖቼ፣ ፈሪው እኮ ደፋር ሆኖ ቆሞ ኢየሱስ ክርስቶስ የሰቀላችሁት የናዝሬቱ ኢየሱስ ዛሬ ተነስቷል፣ የዓለም መድኃኒት ነው ብሎ ጴጥሮስ ፈሪ የነበረው፣ በአንድ ሴት ፊት ይፈራ የነበረው ደፋር ሆነ። ስለ ምድር ቁስ ነገር ያወሩ የነበሩት፣ ማነው ታላቅ እኔ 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 ሲሉ የነበሩት ክብራቸውን ስማቸውን ትተው ሄዱ። የእግዚአብሔር ወንጌል ሊሰብኩ ሄዱ። ክርስቶስን እየገለጡ ዞሩ። በአሕዛብ ፊት ሁሉ ይፈሩ ነበር። ለምን ሲባል መንፈስ ቅዱስ ወረደባቸው። መንፈስ ቅዱስ በላይ ላይ ካልወረደ ቀላል ነው የምትሆነው፣ ተራ ነው የምትሆነው። ባለፈ ስለ ሳምሶን ተናግሬያለሁ። በምን ትቀላለህ ስል መንፈስ ከኔ ከሄደ አለ እንደ ማንኛውም ተራ ሰው ይሆናለሁ፣ ቀላል ነው አለ። ዋው! ያለ መንፈስ ቅዱስ ክብር የለም። በዚህ ዘመን ወደ መንፈስ ቅዱስ ተመለሱ። መንፈስ ቅዱስ በእኛ ላይ ሲመጣ ደዌ ጥሎ እንደሚሄድ ታውቃላችሁ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ተብሎ እንደጻፈ ስትሞሉ ሌላ የተሞላችሁን ነገር ፊት ልቅልቅልቅ፣ በሽታ፣ ጉስቁልና፣ ራፑና ማንተ እሱ ቦታውን ይዛ ገብቶ ውስጣችሁ ያለ ደዌ፣ ካንሰር፣ ህመም፣ ፍርሃት፣ ጭንቀት፣ ሌላ ነገር ለቋችሁ ይሄዳል። በመንፈስ ተሞሉ። እሱን ነው የምጸልይላችሁ ዛሬ። እጸልያለሁ ወገኔ። የእግዚአብሔር መንፈስ የአርነት መንፈስ ነው፣ የነጻነት መንፈስ ነው። ተቆዝሜ እስከ መቼ?
በፊት የቆመ የሚያስጨንቅን ነገር ዛሬ እንረግጠዋለን። በእግዚአብሔር ፊት ነው ያለነው። እንጸልያለን በአምላካችን ፊት። ከዛ ደልዳላ ሜዳ ይሆናል። በምን? በመንፈስ ቅዱስ፣ በኃይል፣ በራሳችን አይደለም። እኛስ ብዙ ታገለን፣ ታገልክ ብዙ ግን አቃተ። ብዙ ጀመርክ፣ አቆምክ። አሁን ግን የጌታ መንፈስ በአንተ ላይ ይመጣል። እንለምናለን መንፈስ ቅዱስን፣ እንጠብቃለን መንፈስ ቅዱስን። ኃይል ይመጣል። ሌላ ሰው ትሆናለህ ወገኔ፣ ሌላ ሰው እንሆናለን። ማርያም እንደዚህ አለች፣ እንዲሁ ትጸንሻለሽ፣ ትወልጃለሽ፣ ወንድ ልጅ ትወልጃለሽ አላት መልአኩ መጥቶ። ይሄ እንዴት ይቻላል አለች። ይሄ እንዴት ይሆናል አለች። እንዴት ይሆናል የምትለውን ነገር እንደዚህ አለ፣ መንፈስ ቅዱስ በአንቺ ላይ ይመጣል አለ። እንዴት ይሆናል የምትሉት ነገር መንፈስ ቅዱስ በላያችሁ ላይ ከመጣ ይሆናል። የቆመ ነገር ይቀጥላል። የቆመ ነገር፣ ያሽመዳመደ ነገር ኃይል፣ መንፈስ ቅዱስ ኃይል ነው ይላል የእግዚአብሔር ቃል። ኃይላችን ነው። አንችልም። የዘመን መጨረሻ ላይ የወረደው የእግዚአብሔር መንፈስ በኃይል ይሰራል። መንፈስ ቅዱስን አትጋፉ። ከመንፈስ ቅዱስ ጋር ና ግባብኝ በሉት። የአንበሳ ዳቦል ወረደበትና እኮ ሳምሶን የአንበሳውን ዳቦል እንደ ጥጥ እንደዚህ ያደረገ ፈታፈተው እኮ በእጁ ምንም ሳይኖር ይላል የእግዚአብሔር ቃል መሳፍንት ምዕራፍ 14 ላይ። ምንም እጁ ላይ አልነበረም። ለምን? መንፈስ ቅዱስ ወረደበት እንጂ። ራሹ ከፓጦረማ። ክብር ለመንፈስ ቅዱስ ይሁን። መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል። እውነት የጠፋባችሁ ሰዎች፣ በዚህ ነው፣ በዚህ ነው መንገድ የጠፋባችሁ አላችሁ። መንፈስ ቅዱስ እሱ የእውነት መንፈስ ወደ እውነት ሁሉ ይመራችኋል። ከኔም ወስዶ ይነግራችኋል። መገለጥ ዝም አለ። የእግዚአብሔር ድምፅ ከአንተ ጠፋ፣ ከእግዚአብሔር ወስዶ ይነግርሃል። ሃሌሉያ! አቅጣጫ ያሳይሃል። እስከ ፍጻሜ ይመራሃል። ምን አለ ዘሩባቤል መሰላችሁ? የዘሩባቤል እጆች ጀመሩ አለ። መንፈስ ቅዱስ በሱ ላይ አመጣለሁ። የጀመሩ እጆች ይፈጽሙታል አለ። የጀመርከው የቆመው ነገር አለ፣ ትፈጽመዋለህ። በምን? በመንፈስ ቅዱስ፣ በቅዱስ መንፈስ፣ በስላሴ አካል፣ በሶስተኛው የስላሴ አካል መንፈስ ቅዱስ፣ ተረኛው መንፈስ ቅዱስ በዘመን መጨረሻ ወደኛ የወረደ እርኩስ መንፈስን ሊወጋ፣ ጨለማን ሊወጋ፣ ክብሩን የእግዚአብሔርን ክብር ሊያበራ፣ ቤተ ክርስቲያንን ሊመራ፣ ቅዱሳንን ሊመራ ወደ እውነት ሁሉ። ካለበለዚያ እውነትና ውሸት መለየት አትችልም። በራስህ አትችልም። እውነት ይመስላል። ብዙ ሰው የተከተለው ነገር፣ ብዙ ሰው ግር ያለበት ነገር እውነት ነው ብለህ ታስባለህ። ካለበለዚያ ጥርት አድርገህ ማየት አትችልም። ዓይን ያበራል። የጌታ መንፈስ ወደ እውነት ይመራል፣ ይረዳል፣ ያግዛል፣ ይደግፋል። ሮፓና ማሶኮ ማንታ ሲክሬበቼና አላፑኒያ የታሰርክበትን ቆራርጦ ይጥላል ማለት ነው። ያ አንበሳ ዳቦል እንደቆራረጠ በሰንሰለት ሲያስሩት እኮ ሳምሶን ቢጥንጥን ያደርገዋል። እንዴት? መንፈስ ቅዱስ። መንፈስ ቅዱስን ታውቃላችሁ? የእግዚአብሔር መንፈስ በዘመን መጨረሻ ኢየሱስ የላከልን ታውቃላችሁ? መንፈስ ቅዱስ ከራስ ወዳድነት የሚያወጣ፣ ከገንዘብ ወዳድነት የሚያወጣን ነው እሱ። ታውቃላችሁ፣ ብርና ወርቅ የለንም፣ ያለንን እንሰጣለን። ተነስና ተመላለስ አሉት። ፈውስ የሚያመጣ፣ የታሰረውን አንስቶ የሚያመላልስ የጌታ መንፈስ ነው። ለምን ወረደባቸውና እኛ ብርና ወርቅ አይደለም ዓላማችን አሉ። በአሁኑ ዘመን ቤተ ክርስቲያን መንፈስ ቅዱስ፣ የእግዚአብሔር መንፈስ ብቻ ነው የሚያስፈልግሽ። Building ኡ አይደለም፣ አይ ቤቱ አይደለም። ህዝቡ ዝም ብለህ ያመነም ያላመነም ሰብስበህ ሆይ ሆይ ውሸት አይደለም። እውነት ወደ እውነት ሁሉ ይመራናል። ከእግዚአብሔር ወስዶ ይነግራናል። እንደገና ደግሞ ኢየሱስን ያከብረ ሰውን ከሰንሰለቱ ይፈታል። አሜን። ዛሬ በመንፈስ ቅዱስ ሆኜ ጸልይላችኋለሁ። ዘሩባቤል ሆይ፣ አንተ እንደጀመርክ ትፈጽማለህ። የቆመ ነገር ይቀጥላል። አሜን በይ እባክሽ፣ ይቀጥላል። ሰዎች ያስፈራሩሽ ነገር ከፊትሽ እግዚአብሔር ይመታዋል። ለምን? በመንፈስ ትሄጃለሽ። አትፍሩ። ሃሌሉያ። የድፍረት መንፈስ ነው መንፈስ ቅዱስ። የኃይል መንፈስ ነው መንፈስ ቅዱስ። የእውነት መንፈስ ነው መንፈስ፣ የጽድቅ መንፈስ ነው። የእግዚአብሔር መንፈስ ነው መንፈስ ቅዱስ። ለመንፈስ ቅዱስ እገዛለሁ።
ወደዋለሁ። በሱ ኃይል አግኝቻለሁ። በሱ ቆሜያለሁ። በሱ እንደገና ተፈውሻለሁ። ስንቴ መጥቶ ይዳስስሃል። በእውነት ሲሞላብህ ውስጥ ሞልቶ ያስጨነቀ ያለውን ነገር ልቢ ላይ ያለ አይደል የሆነ ነገር የሚተናነቅ ህልሚን ያበላሸውን ሁልጊዜ ራእይን ያበላሸውን እሱ መንፈስ ቅዱስ በላይ ላይ ይመጣል። እንደገና ትነሳለህ። ጸሎት ከላይ እሱ በማይናገር መቃተት ይቃትትልናል ይላል፣ ይማልዳል ይላል። ሃሌሉያ! እንዴት እንደምንጸልይ አናውቅምና እሱ ይቃትታል ይላል። አናውቅም እኮ፣ አንተ የምትለው ሌላ፣ እሱ የፈለገው ሌላ እንዳይሆን። ስለዚህ በላይ ላይ ሲመጣ በመንፈስ ቅዱስ ሻፓ ከራባ ቱራ ማንታራባላጋንዶ ስትል እውነት ጸለክ ማለት ነው። የእግዚአብሔር ክብር ይመራሃል። እንዴት ትችላለህ? አይሆንም። በራስ እንዴት ትችላለህ ታዲያ? በዚህ ዘመን እንዴት ይቻላል? አይቻልም። ለምን እንዴ? ተሰጥቶናል። ተቀበል መንፈስ ቅዱስን፣ ተሞላ መንፈስ ቅዱስን። አይበቃም። ዕለት ዕለት ይሞሉ ነበር ይላል። ጌታ ኢየሱስ ራሱ ወደ ተራራ እየወጣ በጸሎት እየቀረበ ይሞላ ነበር። ከሲወርድ ደግሞ ሰውን ሁሉ ይፈታ ነበር። ሃሌሉያ! ኃይል ከሱ ወጥቶ ይፈውስ ነበር። ያለ እግዚአብሔር ኃይል ፈውስ የለም፣ መሻገር የለም፣ ታምራት የለም። ወገን ሆይ ተጠቀምበት። ጌታ መንፈስ ቅዱስ መጥቷል። ስሙ የተባረከ ይሁን። ጌታ ይባረክ ወገኖች ሆይ በእውነት ይሄ መስመር የጸሎት ነው፣ ለጸሎት ነው። ብዙዎች እንትኑንም እንዲካፈሉ ወደ ዩቱብም እኔ ፌስቡኩ ላይ አስቀምጨዋለሁ link ኡን፣ ወደ subscribe አድርጉት፣ share አድርጉ ለሌሎቹ። ጸሎት የሚፈልግ ሁሉ ይጸልይ። ለክርስቶስ መገለጥ መዘጋጀት የሚፈልግ፣ ለሰው መትረፍ የሚፈልግ፣ እግዚአብሔርን ማክበር የሚፈልግ ማንኛውም ሰው ከኔ ጋር ይጸልይ። ይሄ ብቻ ነው በቃ የሚያዋጣው። ጸሎት ከእግዚአብሔር መቀበል ነው። እጅ ወደ እግዚአብሔር መዘርጋት ነው። ከሰውማ ጠፋ፣ ከነገስታት የለም፣ ከሰማይ አለ። በጎ ስጦታ ፍጹም በረከት ከላይ ይወርዳል። አሜን። ከብርሃናት አባት ብርሃን ይግባባችሁ። የብርሃን መንፈስ ነው የእግዚአብሔር መንፈስ። ክብር ለጌታ ይሁን። በቃ ወደ ጸሎት ልግባ፣ ልጸልይላችሁ። ከማንኛውም ተራራችሁ ደልዳላ ሜዳ እንደሚሆን እመኑ። እመን እንጂ አትፍራ አለ ጌታ ኢየሱስ። ሰውየው ስፈራ ጊዜ እመን እንጂ አትፍራ፣ አንተም ቤተሰብም ትድናላችሁ። እመን እንጂ አትፍራ፣ አትፍሩ። እመኑ በእግዚአብሔር፣ ታመኑ በእግዚአብሔር። እግዚአብሔር ኃያል ነው፣ ማንንም ደግሞ አይንቅም። ብርቱ የሆነ እሱ ያለች። ከዛ በኋላ ማርያም በእኔ ታላቅን ነገር አደረገ ያለ ስሙም ቅዱስ ነው አለች። ውይ፣ መንፈስ ቅዱስ እኮ በላችሁ ላይ ስመጣ እግዚአብሔርን ታውቃላችሁ። እግዚአብሔር ይክበር አቦ። እግዚአብሔር የተመሰገነ ይሁን አቦ። አምላካችን ሆይ ተባረክ። እግዚአብሔር ሆይ ተመስገን። ስለ ኢቴ ተመስገን፣ ስለ ወንድሜም ተመስገን። በዚህ መስመር ስለገቡ ሁሉ፣ ነገም ከነገ ወዲያም ስለሚገቡ፣ አቤቱ ከአንተ በረከትን ስለሚካፈሉ ሁሉ ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። የሰማይና የምድር ዳርቻ ፈጣሪ ሆይ በዚህ ሰዓት ስምህን እጠራለሁ። ና ጌታ ሆይ፣ ና ጌታ ሆይ፣ በጌታ በኢየሱስ ስም ወንድሜ ፊት ተራራ የሆነውን ደልዳላ ሜዳ ለማድረግ አስረግጠው። የጌታ መንፈስ በላዩ ላይ ና፣ በይቴ ላይ ና። ተራራ የሆነ በኢየሱስ ስም ለጤና ተራራ የሆነ፣ ለአገልግሎት ተራራ የሆነ፣ ለህይወት ተራራ የሆነ፣ አሜን በሉ ወገኖቼ። መስመራችሁ ላይ የቆመ፣ ያጨለመ፣ የተገዳደረ በናዝሬቱ በኢየሱስ ስም ዛሬ በእግዚአብሔር ቃል እመጣብሃለሁ። ደልዳላ ሜዳ ሁን፣ ተረገጥ አዛለሁ። ወገኖችን አላራምድ ያለ፣ ወደ ኋላ እየጎተተ በፊታቸው ቆሞ የሚያጓራ ሻዱማ አንቲና አላቡ ከራማዶናማስ ሼክራቫ፣ ቤተሰብ ፊት የቆመ፣ ቤተ ክርስቲያን ፊት የቆመ፣ ግለሰብ ፊት የቆመ፣ ልጆች ፊት የቆመ አባት፣ አባቴ ሆይ ልለምንህ ና ዛሬ፣ ና ዛሬ ካፌ ጋር እኔ ካፊ ጋር ይሆናለሁ ያልክ ጌታ፣ ካፊሽ ጋር ይሆናለሁ ያልክ፣ ለእኔም ቃል ገብተሃል። በጌታ በኢየሱስ ስም ተራራው ደልዳላ ሜዳ ይሁን። ነገሩን ያጨለመ፣ ጨለማ አድርጎ የያዘ፣ ፊት ለፊቱ ቆሞ የያዘ፣ የተናነቀ፣ ያወከ፣ ያደከመ፣ እንዳይጸልይ የተገዳደረ፣ ጤናውን የያዘ፣ ህይወቱን የያዘ፣ ኑሮዋን የያዘ፣ ትዳር እንዳታገኝ የያዘ፣ ትዳሯን የያዘ፣ ልጆቿን የያዘ ፓሹ ካቱራማ አሜን። ደልዳላ ሜዳ ሁኑ። ሂዱ ከወገኖች ፊት፣ ሂዱ ከቅዱሳን ፊት፣ ሂድ፣ ደልዳላ ሜዳ ሁን። አንተ ተራራ ሆይ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። በልጄ ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። ሻዱሴ ካቱናማስ አጂና ማላጋንዶራ ፓሲያ። እግዚአብሔር ሆይ ና፣ ና። እግዚአብሔር አምላክ፣ እግዚአብሔር መንፈስ ቅዱስ ወደ እህቴ ና፣ ወደ ወንድሜ ና። እንደ ሌላ ሰው የሚያደርግ መንፈስ ሮፖንቶሮሞንዲና ማካላፖ ሪቲንታናማሹ ካፓራዲና ማረፖ ናሲካቲና አናሞሲካ ፓላሃዱናማ ኤሌሜንቶራ ፓሱ ኩፖቶራባ ኃይል ያንተ ነው እግዚአብሔር። በዘመን መጨረሻ ኃይላችን አንተ ነህ። መንፈስን የለቀቅክ አንተ ነህ። በወንድሞቼ ውስጥ የተደበቀ ጸጋ ይገለጥ። እህቴ ውስጥ የተደበቀ ጸጋ ይገለጥ። በጌታ በኢየሱስ ስም ይገለጥ። እንደ ቀድሞ መሮጥ ትጀምር። ኃይልን ትሞላ፣ ጸጋን ትሞላ። ጌታ መንፈስ ቅዱስ ና ወደ እሷ። ለበረከቱኝ እህቴ፣ ለበረከቱን ወንድሜ፣ ለበረከቱን። ከዛሬ ጀምሮ ተራራ የተነቀለ ይሁን። በኢየሱስ ስም ረገምኩት። ምንጩ የደረቀ ይሁን። ተራራ ይነቀል፣ ጨለማ ይገፈፍ ከፊቴ። ማሹኮ ፖሮዲያ። ለምን? በመንፈስ፣ በቅዱስ መንፈስ፣ በእግዚአብሔር መንፈስ ሁሉ ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። ለዘሩባቤል ያልተቻለ በመንፈስ ቅዱስ ደልዳላ ሜዳ ሆነ እኮ። ሰራ እኮ፣ ጨረሰ። ከዛ በኋላ ሪፖና ማቱራ ባካላራዲና ሞራ ደንቴን ከሜሬዴና ማሲያ እፍ ከፊት ጠላት ይብነን በኢየሱስ ስም፣ በኢየሱስ ስም የፈራረሱ ይሁኑ። ጌታ እግዚአብሔር አምላኬና መድኃኒቴ ሆይ፣ ለጤና ለእህቶቼ ጤና ጸልያለሁ። በዘመን መጨረሻ ጌታ ሆይ፣ ተብትቦ ሰይጣን ያወጀው ጤና ቸነፈር ጌታ እግዚአብሔር ሆይ፣ በሰውነት ውስጥ የተደበቀ፣ ከዘር ማንዘር እየተላለፈ የመጣ፣ ጌታ እግዚአብሔር ሆይ፣ በሚበሉት የተጠቀመ፣ በሚጠጡት ያለፈ፣ በተለያየ ነገር የያዘ፣ ከዕድሜ የተነሳ የያዘ በኢየሱስ ስም አዛለሁ። ለቀህ ሂድ። አንተም ተራራ ነህ፣ ተነቀል፣ በኢየሱስ ስም ተነቀል። ያቺ በለሲቱ ጌታ ኢየሱስ ሲመለስ ረገማት። ሲመለስ ደርቃ ተገኘች። ሻራባላ ጋንዶራባ። ማንኛውም እያስጨነቃችሁ ያለውን ኃይል በክርስቶስ ኢየሱስ ስም ረገምኩት፣ ይድረቅ። አሜን በያ፣ አሜን በላ። ሮሴ ከረ ፔትራና ማንዲያ። እስከ መቼ ትታገላለህ በራስህ? እስከ መቼ? መንፈስ ቅዱስ ሆይ እባክህ ወንድም እርዳው፣ ይሄ ወንድም እርዳው ጌታ ሆይ፣ ይሄ ወንድም እርዳው ጌታ ሆይ፣ እህቴን እርዳት ጌታ ሆይ። እስከ መቼ በራስ ኃይል ጌታ ሆይ አይቻልም። መንፈስ ቅዱስ ናና ካለበት አውጣ። ሃሌሉያ። Lift up in the name of Jesus. Lift up in the name of Jesus. Lift up. ሺካ ሃዱራማ መውጣት ይሁን in the name of Jesus. የመንፈስ ቅዱስ ኃይል እህቶቼ ላይ ና፣ ወንድሞቼ ላይ ና። እባክህ ለተፈጠሩለት ዓላማ ኖሮ እንዲያልፉ ና፣ ና ጌታ ሆይ፣ የያዛቸው ቀንበር ከላያቸው ላይ ይሰበር፣ ቀንበር ይሰበር። የብረት ቀንበር እንኳ ቢሆን ትሰብራለህ ተብሎ እንደተጻፈ ተሰበር። የተጫነ ሌላ ቀንበር፣ ሰው የጫነ፣ ዲያብሎስ የጫነ ፕሮፓንቲያ ይሰበር። ከጌታ ቀንበር ሌላ ልዝብ ከሆነው ከጌታ ቀንበር ሌላ ሌላ ቀንበር ይሰበር በኢየሱስ ስም። ጌታ እግዚአብሔር ሆይ የእህቴን ፍርድ ፍረድላት፣ ፍረድላት። ጌታ እግዚአብሔር ሆይ ወደ ባለስልጣኖች ገብተህ ፍረድ አንተ። ያውልሽ ጌታ መንፈስ ቅዱስን ለብሰሽ ዘው ብለሽ ግቢ። መንፈስ ቅዱስን አስቀድመሽ ግቢ። ከዛ ሁሉም ፍዝዝ ይላል፣ ይፈረድልሻል። ሮፓንቶራ ማንቶራ ማጋላቦ። መንፈስ ቅዱስ በላችሁ ላይ ይፍሰስ፣ እንደ ልብስ በላችሁ ላይ ይቀመጥ፣ እንደ ውሃ ከውስጣችሁ ይፍለቅለቅ። በኢየሱስ ክርስቶስም እንደ አየር ተጠሙት፣ ሳቡት። በኢየሱስ ስም መንፈስ ቅዱስ ስራህን ስራ የኔ ጌታ። ጌታ ሆይ እለምናለሁ። መንፈስ ቅዱስ ወደ ቤተ ክርስቲያንም ይጠራለሁ። ቤተ ክርስቲያንን ጌታ ሆይ እጅ እጅ እንድትል ያደረገ፣ ባዶ ያደረገ፣ ደረቅ ያደረገ ጌታ ሆይ ማንኛውም ቀንበር የተሰበረ ይሁን፣ ማንኛውም ተራራ የፈረሰ ይሁን፣ የተረገጠ ይሁን፣ ደልዳላ ሜዳ ይሁን። ጌታ ሆይ ወደ ቤተ ክርስቲያን ና፣ ለቅዱሳን ወዳሉባት ቤተ ክርስቲያን፣ እህቴ ወዳለችበት ቤተ ክርስቲያን፣ ወንድሜ ወዳለበት ቤተ ክርስቲያን በኢየሱስ ስም እንድትመጣ ጸልያለሁ። አዲስ revival እንድነሳ፣ አዲስ መነቃቃት እንድነሳ፣ አዲስ ኃይል እንድትሞላ እጸልያለሁ። ጌታ ሆይ ቤተ ክርስቲያን እንደገና ትነሳ፣ ወንጌል ይዛ ትውጣ። በመንፈስ ቅዱስ ኃይል ሐዋርያት ተሞሉና ከዛ ኢየሱስ ያድናል። የተሰቀለው ኢየሱስ እሱ መሲሁ ነው፣ እንጠብቅ የነበረው ጌታ ነው፣ ገደላችሁት፣ እሱ ያድናል እያሉ ሄዱ። ከኢየሩሳሌም ይሁዳ፣ ከይሁዳ ሰማርያ፣ ከሰማርያ እስከ ምድር ዳርቻ። ጌታ ያስፋ ወንድሜ፣ እስከ ምድር ዳርቻ ሂድ። በኢየሱስ ስም መንፈስ ቅዱስ ይግባብህ። እህቴ መንፈስ ቅዱስ በአንቺ ላይ በኢየሱስ ስም ይምጣ። ወንጌል ይዘሽ ውጪ። ወንጌል ያድናል። ኢየሱስ ያድናል። አዳኝ ኢየሱስ ብቻ ነው። በላይ በሰማይ በታች በምድር ሌላ የለም፣ አዳኝ የለም። ኢየሱስ ያድናል። ኢየሱስ ከሲኦል ያወጣል ሰውን፣ ከገሃነም ከዘላለም ኩነኔ ያድናል። የኃጢአት ስርየት ሰጥቶናል። በመስቀል ላይ ሞተ፣ ደሙን አፈሰሰ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ከዛ ወደ እግዚአብሔር የመግባት ብቃት አገኘን። ኢየሱስ ቀድሞን ገባ። ራፑና ማንዶላ ቦካራባ ኤናማቱላ ቦካራቦናማ። ኢየሱስ የእግዚአብሔር ልጅ አዳኝ እሱ ብቻ ነው። በዘመን መጨረሻ የወረደ እንደገና ለእኛ ሞቶ ተልእኮውን ፈጽሞ ሄደ። ከዛ መንፈስ ቅዱስን ደግሞ ኃይል እንዲሆነን እሱን እያመነን እያገለገለን እንድንኖር በምድር ላይም የምንበላውን የምንጠጣው ነገሮችን provide እንዲያደርግልን ቅዱስ መንፈስን አፈሰሰ አፈሰሰ። ተባረክ መንፈስ ቅዱስ፣ እባክህ ተገለጥላቸው። ራእዩ አይመለስ፣ ህልሙ አይመለስ። ጌታ እግዚአብሔር ሆይ መገለጡ አይመለስ፣ አገልግሎቱ አይመለስ። በሮች ይከፈቱ በኢየሱስ ስም። የተዘጋ በር ይከፈት በአንተ ፊት ከዛሬ በኋላ በክርስቶስ ኢየሱስ ስም። የዳዊት መክፈቻ የያዘ የሚከፍት የሚዘጋ የሌለ ኢየሱስ ነው። ስለዚህ በኢየሱስ ስም የተዘጋው በሮች ሁሉ ይከፈቱ። የስራ በር በኢየሱስ ስም ይከፈት፣ ይከፈት ለልጆች በጌታ በኢየሱስ ስም፣ ለአንቺም ልጆች በኢየሱስ ስም የስራ በር ይከፈት፣ የአገልግሎት በር ይከፈት፣ አቤቱ የህይወት በር ይከፈት፣ የሰማይ ደጅ ይከፈት በኢየሱስ ስም። ከዛሬ በኋላ አይዘጋባችሁ ወገኖች። እኔ ጸልያለሁ፣ እግዚአብሔር ከኔ ጋር ነው። አምናለሁ ጌታን። ናማሱቲ ከባቱራ ማታ ኢናማላጋንዲ ዓላማ የለኝም። ኢየሱስና ኢየሱስ፣ ሃሌሉያ። ኢየሱስ እንዲከብር በዘመኔ አገልግዬ ይኸውላችሁ አንድ ጊዜ በቃ የሞት ሞቼ ነበር እኔ ማለት ነው። እድሜ ቀጠለልኝ። ስለዚህ ለሱ ነው የምኖረው። ሌላ ይመስላችኋል? ለሱ ማመቻመች አልችልም፣ አልችልም። እኔ እናንተ ገና እድሜያችሁ ገና ስለሆነ እና የመጀመሪያውን አልጨረሰ። እኔ የመጀመሪያውን ጨርሼ ይሄ የክርስቶስ ነው። ስለዚህ አላመቻምችም። የሚያድን ኢየሱስ ብቻ ነው። የሚታደግ፣ የሚያስመልጥ፣ ሰው የሚያደርግ፣ ታሪክ የሚቀይር፣ የሚያበላም፣ የሚያጠጣ፣ የሚሸከም እስከ መቼ? እስከ ሽምግልና፣ እስከ ሽበት። አትፍራ፣ አትፍራ። በእሳት ውስጥ ባለፍክ ጊዜ አያቃጥልም። እነ ሲድራቅ እነ ሚሳቅ እነ አብደናጎን አላየህም? አብረው ይገባል። ቀድሞ ነው እንጂ የሚገባው። ሃሌሉያ። አላቃጠላቸውም። በውሃ ውስጥ ባለፉ ጊዜ አልሰጠሙ። ጠላቶቻቸው ግን ሰጠሙ። ሲሞክሩ ሰጠሙ። ሸካፑራ ማንዳ ጠላቲ ብቻ ነው የምሰጥመው። አይ እግዚአብሔርን ታውቃላችሁ። እግዚአብሔር የዘላለም አምላክ፣ የምድር ሁሉ ዳርቻ ፈጣሪ አባት የሆነ በመንፈስ በሁላችንም ዘንድ አሁን ያለ መለኮት ማዳን ማጥፋት የሚችል እሱ ብቻ ነው። ሰው ስጋ ለባሽ አትፍራ። ማሾ ካፓላራዲያ ይልቅስ ገሎ ወደ ገሃነም ለዘላለም ዓለም ልጥል የሚችለው እግዚአብሔርን ፍራ ተብሎ ተጽፏል። እግዚአብሔርን ፍሩ፣ እግዚአብሔርን አክብሩ፣ ለእግዚአብሔር ኑሩ፣ ለእግዚአብሔር መስክሩ፣ በእግዚአብሔር ወገን ቁሙ። ሁል ጊዜ በእግዚአብሔር ወገን በመቆም አትፈሩ። No ምንም። ሃሌሉያ። ሰብከን እንሞታለን። ሐዋርያት እኮ እንሞትለታለን አሉ። እንኳን መኖር ሻዶሶ ኮፖረዳ ዲንተነማሱት ኢነማ አጂና አላቡከ ራፓ። አትፍሩ፣ አታመቻምቹ፣ አትቀይጡ፣ አትደበላልቁ። ኢየሱስ ብቻውን አዳኝ ነው። ብቻውን ይታደጋል፣ ብቻውን ያድንሃል። ሁሉም እንኳን ቢተው እግዚአብሔር ከአንተ ጋር ከሆነ አሸናፊ ነህ። የዳንኤል አምላክ እኮ ነው። የዳንኤል 120ዎቹ እኮ ስንት ስንት ስሉት እሱ 119ኞቹ በሱ ላይ ብቻውን ቆመ። ጸሎቱ ላይ ጸና። እግዚአብሔር ነው አለ። በጽድቅ መንፈስ በላዩ ላይ ነበረ። ብቻውን ቆሞ አሸነፈ። በአንበሳ ጉድጓድ ሲጥሉት በቃ ተኛ። ችግር ውስጥ ይተኛል፣ እንቅልፍ ይመጣል። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስን እመኑ፣ አንተም ቤተሰብም ትድናለህ።
በዚህ ሰዓት ደግሞ የሚገዳደርን ጋኔን ይወጋለሁ። በቤት ያለው አጋንንቶች፣ እርኩሳን መናፍስቶች፣ በቤት ሁልጊዜ የምላቀውን እንድርብ አይጥ፣ ሁልጊዜ ቆሻሻ እርግማን በኢየሱስ ስም የፈራረሰ ይሁን። በኢየሱስ ስም ድግምትና መተት፣ ሟርት፣ ጥንቆላ፣ የዘር ማንዘር spirit ለቃችሁ ሂዱ። በኢየሱስ ስም ለቃችሁ ሂዱ። ከኢትዮጵያ ምድር የምታሰቃዩት ቅዱሳን እህቴን ያሰቃያችሁ፣ ወንድሜን ያሰቃያችሁ፣ ትዳር ላይ የወጣችሁ፣ መኝታ ላይ የተገዳደራችሁ፣ in the name of Jesus፣ ሌሊት የምትገናኙ የምታውቁ ሻካዶ ማክረፌ ሰንድ አላፑና ጃንቲና ማለጋንዶ ደጋሚና መተተኛ በኢየሱስ ስም በሕይወት እንዳትኖር አትተዋት ተብሎ እንደጻፈ አልተውሽም፣ አልተውህም። ሂድ በኢየሱስ ስም ሂድ፣ ልቀቅ በጌታ በኢየሱስ ስም። ኢትዮጵያ ምድር የምታጎሳቅል፣ ረሃብ የምትጠራ፣ ጦርነት የምትጠራ፣ ሰውን ከሰው ጋር የምታጋጭ፣ ጨለማን የምታውጅ ሀያማ የውሸት አባት በጌታ በኢየሱስ ስም አለቃይን ወጋው። የተወጋ ይሁን። የዲያብሎስ አለቃ አንተ ሉሲፌር፣ በኢትዮጵያ ምድር ላይ የተመደብክ፣ በኢትዮጵያ ልጆች ላይ የተመደብክ አንተ ሉሲፌር የገሃነም ልጅ ወጋሃለሁ በኢየሱስ ስም። ከምድር ዙሪያ የምትላኩ፣ ቺ ምድር የምትጠሉ፣ በዛ ምድር ያለውን ክዳን የምታዘገዩ እግዚአብሔር ያፈርሳችሁ። ውደቅ። በመንግስቱ ላይ የምትነሱ፣ በህዝቡ ላይ የምትነሱ፣ ከነ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ላይ ያላችሁ አዋጃችሁን በኢየሱስ ስም አዋጅ ገለበጥኩት። ሃሌሉያ! አዋጁ ተገለበጠ። ይህ ሃማ አዋጅ እንደተገለበጠ በክርስቶስ ኢየሱስ ስም ኢትዮጵያ ላይ የሚታወጀው ሁሉ ይገልበጥ፣ ይፍረስ። ከአሜሪካ የሚወጣ፣ ከካናዳ የሚወጣ፣ ከአውስትራሊያ የሚላክ በኢየሱስ ስም ምንጫችሁ ይድረቅ። ኢትዮጵያ አየር የያዛችሁ በጌታ በኢየሱስ ክርስቶስ ስም ከአውሮፓ ጋር ራፑና ከአውስትራሊያ፣ ከኤሽያ፣ ከአፍሪካ ምድር ሁሉ እናንተ ጣዖታት፣ የክፋት ሰራዊት፣ ጋኔኖች የእግዚአብሔር እሳት፣ እሳት፣ አምላኬ ሆይ እሳት ላኪባቸው፣ ይቃጠሉ። የኢትዮጵያ ሕዝብ ምግባቸውን ይብሉ፣ ነፃ ይውጡ፣ ሰላም ያግኙ፣ ያምልኩ፣ ያክብሩ። ሄይ ሾራ ማንዲያ። በኤርትራም እንደዛው አድርግ ጌታ። የኤርትራ ልጆች የታሰሩትን ፍታ ጌታ እግዚአብሔር ሆይ። መንግስታት በቅንነት እንዲፈርዱ በኢየሱስ ክርስቶስ ከፊታቸው ውጣ። ጌታ እግዚአብሔር ሆይ ነገርን ቀይር ጌታ ሆይ። በኢየሱስም በሱዳን ያለ ሞት የተከለከለ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በእስራኤል ያለ ሞት በኢየሱስ ስም የሞት አዋጅ የተገለበጠ ይሁን። በኢየሱስ ስም ጌታ ሆይ ሃሌሉያ። አንተ አሸናፊ ነህ ጌታ። ነገስታትን ሹም፣ ነገስታትን ሻር፣ ታሪክ ቀይር አድርግ ጌታ። አሁንም በትራምፕ ደግሞ ተጠቀም፣ ትራምፕን ተጠቀም ጌታ ሆይ። በኢየሱስም መልካም ነገር እንዲያወጣ፣ መልካም ነገር እንዲያደርግ በላዩ ላይ ተቀመጥ። ለዓለም መልካም ነገር አምጣ። ለእስራኤል፣ ለኢትዮጵያ፣ ለሱዳን የሰማይ አምላክ እግዚአብሔር የዩክሬን በየሀገሩ ሁሉ ላይ ሰላም ይሁን። በላዩ ላይ ተቀምጠህ ሰላም አድርግ ጌታ ሆይ። ጌታ ሆይ ያለ ጊዜ ህፃናት እንዳይሞቱ፣ ያለ ጊዜ አባቶች፣ አዛውንቶች፣ ጌታ ሆይ እርጉዞች፣ ሴቶች በኢየሱስ ስም ሞት የተከለከለ ይሁን። ሞት በኢየሱስ ስም የተከለከለ ይሁን። ጌታ እግዚአብሔር ሆይ ወንጌል እንዲቀድም ጸልያለሁ። ወንጌል ምድሬ እንዲሞላ ጸልያለሁ። መንግስት ምድሬ እንዲሞላ ጸልያለሁ። መንግስት ትምጣ፣ መንግስት ትምጣ። የሰላም መንግስት፣ የክብር መንግስት፣ የእግዚአብሔር መንግስት፣ ሃሌሉያ፣ የእረፍት መንግስት በኢየሱስ ስም ምድሬን ትሙላ። ጌታ ሆይ ሰላም ለእናንተ ይሁን። እህቶቼ ወንድሞቼ፣ የእግዚአብሔር ሰላም ለእናንተ ይሁን። ሰላም ከሰማይ የሆነ ሰላም፣ ሃሌሉያ። ኦ ፓላማንዲያ ኢቴ ደከምኩ አትበይ። ተንበርከኪ፣ ተንበርከኪ። እግዚአብሔር ይገለጥልሻል፣ ወደ አንቺ ይመጣል። ከባድ ነገር የለም በሰማይ፣ በእግዚአብሔር ዘንድ ከባድ ነገር የለም። በእውነት ይህ በእግዚአብሔር ዓይን ቀላል ነው ተብሎ ተጽፏል። ንፋስ መታዩ፣ ዝናብ መታዩ፣ ይህ ሸለቆ ግን ውሃ ይሞላል። እናንተም ልጆቻችሁም ከብቶቻችሁም ትጠጣላችሁ። ይሄ በእግዚአብሔር ዓይን ቀላል ነው፣ ቀላል ነው። ይባርክሻል እግዚአብሔር፣ ይሰጣል እግዚአብሔር። የዘላለምን ሕይወት የሰጠሽ በምድር እንዴት ዝም ይላል? እግዚአብሔር ያስብሻል። ኦማራፖና ማንታ። ሰላም ለእናንተ ይሁን ወንድሞቼ፣ ሰላም ለእናንተ ይሁን። አትሞትም። ሰላም ለአንተ ይሁን አትሞትም አለ ወደ ጌዲዮን መጥቶ መልአኩ። ስለዚህ እነግርሃለሁ፣ ሰላም ለአንተ ይሁን፣ አትሞትም። ማራፑና እንዳላቦ የሞት አዋጅ ተገለበጠ፣ በኢየሱስም ተገለበጠ። በፊትም የተመከረው ምክር ሁሉ በክርስቶስ ኢየሱስ ስም ተገለበጠ። ሃሌሉያ! እናንተ መናፍስቶች አትችሉም፣ አትችሉም። በኃይልና በብርታት አይደለማ፣ በመንፈሱ ነው እንጂ። ስለዚህ እናንተ ተራሮች፣ የምስራቅ ተራራ፣ የምዕራብ ተራራ፣ የሰሜን የደቡብ ተራራ፣ የቤት ውስጥ ተራራ፣ የ church ተራራ፣ የሰፈር ተራራ፣ የአካባቢ ተራራ፣ የኢቴ ተራራ በኢየሱስ ስም ደልዳላ ሜዳ ሆኗል። ሰማይ አሜን ይበል አባቴ፣ ሰማይ አሜን ይበል። እግዚአብሔር ሆይ ፈርም፣ አትምበት። ሰላማችሁ ይብዛ። ጌታ እግዚአብሔር ሆይ እናመሰግናለን፣ እናከብረሃለን። ከይቴ ፊት ውጣ ጌታ ሆይ፣ ስለ ክርስቶስ ከፊቷ ውጣ። እግዚአብሔር ሆይ ነገሮቿ ፈጥኖ በእጇ ይግቡ። የወንድሜ ነገር ፈጥኖ በእጁ ይግባ። ጌታ ሆይ ታሪክ ቀይር። ጌታ ሆይ ዳር ጌታ ሆይ አቤቱ ጌታ ሆይ እህቴንም ዳራት ጌታ ሆይ፣ ልጅ ስጣት ጌታ ሆይ፣ ልጇን ጠብቅ ጌታ ሆይ፣ ወደ ተናገርክላት ነገር አድርሳት ጌታ ሆይ፣ ቃል ኪዳንን አስብ ጌታ ሆይ። አሜን በይ እባክሽ። ቺካቱረማ አትጠራጠሩ። ኢየሱስ ያድናል። ሃሌሉያ። እግዚአብሔር በመካከላችን እየሰራ ነው። እግዚአብሔር በስራ ላይ ነው። እንደ ኃያል እንደ ጨካኝ ከአንተ ጋር ነው። ማሶቶሎፖ ፓራዲና እግዚአብሔርን አለማወቅ ብቻ ነው እየጎዳ ያለው። ኢቴም አለማወቅ ብቻ። እግዚአብሔር ከእናንተ ጋር አለ። ትንሽ ጸና ብላችሁ ፈልጉ ውስጥ እግዚአብሔርን አለ በሉት እስቲ። መጥተው ወይ ይላል፣ አለው ይላል። ሸከፑራ ማንቲናዎ አውቀዋለሁ። ሃሌሉያ። 40 ዓመት በፊቱ ያገለገልኳለሁ፣ አውቀዋለሁ። ድንቅና የታምራት አምላክ ስሙ ይቀደስ። የእግዚአብሔር ሰላም ይብዛላችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር መከናወን ይስጣችሁ። የሰማይ አምላክ እጅ በላቸው ላይ ይሁን። የሚያጠግብ እጅ እንጣላቸው። ጌታ ኢየሱስ ሆይ ልጆችን ባረኩ። አሜን በል። ተባረኩ በል። ተስማማ ጌታ ሆይ፣ በላይ በሰማይ በታች በምድር ለአንተ ብቻ ክብር ይሁን። እኔ ደግሞ አገልግሎት ለእኔ ይሁን፣ አገልግሎት ለእህቶቼ ይሁን። ጌታ ሆይ ማንጠቅም ባሪያዎች ነን፣ የምትለንን እናደርጋለን። ክብሩ ለአንተ እንመልሳለን። እንካ ክብር፣ ክብር የለም እኛ ጋር። በጌታ በኢየሱስ ክርስቶስ ስም ብለህ ስማን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ፣ ሰላም ይስጣችሁ ከዛሬ እስከ ለዘላለም በጌታ በመድኃኒታችን በኢየሱስ ክርስቶስ ስም አሜን አሜን። ጌታ ኢየሱስ አብዝቶ ይባርካችሁ ወገኖቼ። ርዕስ ያላችሁ ሰዎች ከመደወል ይልቅ እኔ ብትጽፉ ነው የሚሻለው። እኔ እንትን busy ስለሚሆን ብዙም ጊዜ ስልክ እያነሳው አይደለም። ከዛ የተነሳ ጻፉልኝ፣ እጸልይላችኋለሁ። ምንም ተራራ የለም፣ ምንም ከባድ ነገር የለም። ሁል ጊዜ በጸሎት ከእናንተ ጋር ነን። በጸሎት በግሌም እጸልይላችኋለሁ። እኔ እጸልያለሁ፣ በጸሎት ይቆያለሁ። በርቱ፣ ትጉ። ጌታ ስሙ ይባረክ። እግዚአብሔር ከእናንተ ጋር ይሁን። ለሌሎቹም share አድርጉ፣ subscribe አድርጉ፣ ይጸልዩ፣ ይትጉ ወገኖች፣ ወደ እግዚአብሔር ይምጡ። በአሁኑ ጊዜ በእውነት እግዚአብሔር ታሪክ ሰሪ ነው። በቃ ከቆሙት ጋር ይቆማል። በቃ ይህ ዘመን ደግሞ የልዩነት ዘመን ነው። ታውቃላችሁ፣ የልዩነት ዘመን ኦማራዲናዎስ ሻካማቱራ ማላጋንዳ አንዳንዱ የሚወድቁበት ጊዜ ነው። አንዳንዱ የሚነሱበት ጊዜ ነው። ስለዚህ የመነሳት ጊዜ ለእናንተ ይሁን በኢየሱስ ክርስቶስ ስም አሜን። ተባረኩ። ወዳቸዋለሁ።